እምድንግል አስተርአየ ቃለ
የካቲት 16 ቅድስት ቤተ ክርስቲያን አምላክን ለወለደች ለእመቤታችን ድንግል ማርያም በዓልን ታደርጋለች። በዚህች ዕለት የእመቤታችን ቅድስት ድንግል ማርያምን መታሰቢያዋን የሚያደርግ፣ ስሟን የሚጠራ፣ በስሟ ለችግረኞች ቀዝቃዛ ውሃን የሚያጠጣ ሁሉ ይምር ይቅር ይልላት ዘንድ የክብር ባለቤት ከሆነ ከተወደደ ልጇ ከጌታችን መድኃኒታችን ኢየሱስ ክርስቶስ የምህረት ቃል ኪዳን ተቀብላለችና።
ኮነ።
የ2017 ዓመተ ምህረት እናታችን እመቤታችን ቅድስት ድንግል ማርያም የምህረት ቃል ኪዳን የተቀበለችበት ዕለት መታሰቢያ በዓል በሰሜን ሸዋ ሀገረ ስብከት ስር ከሚገኙ የኢትዮጵያውያን ታሪክ መሰረት በቀዳሚነት ከሚጠቀሱ ስፍራዎች መካከል ለዳግማዊ እምዬ ምኒልክ የትውልድ ስፍራቸው የመታመን ተምሳሌት ለሆኑ የሀገር ኩራት ጀግኖች የጀግንነት ማረፊያቸው በሆነች በአንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት ቤተክርስቲያን በከፍተኛ ድምቀት ተከብሯል። በዓለም የታሪክ ጸሐፍት ብዕር በብዙ የተሰደረች አንጎለላ ጽርሐ አርያም ሰሚነሽ ኪዳነ ምሕረት የ2017 ዓመተ ምህረት የእናታችን የእመቤታችን ቅድስት ድንግል ማርያምን የምህረት ቃል ኪዳን የተቀበለችበትን በዓል ከሌሎች ዓመታት በብዙ በላቀ በረከት ደምቃ አክብራ ውላለች። ገና ከዋዜማ ጀምሮ ደጇን ናፍቀው ቃል ኪዳኗን ታምነው ደግሞም ከምሕረት ቃል ኪዳን ደጅ ምሕረትን ሽተው የመጡ፣ የልባቸውን በሚስጥር ነግረዋት በገሃድ የሆነላቸው መባ ስዕለታቸውን ቋጥረው ለምስጋና ለመባረክ ከአራቱም አቅጣጫ ተሰብስበው ጽዮንን ከበው ሲያመሰግኗት ደጅ ሲጠኗት ሲማለሏት አድረዋል። በዚህ የእናታችን የምህረት ቃል ኪዳን በዓል ብፁዕ አቡነ ቀሌምንጦስ ቀዳማዊ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ እንዲሁም ብፁዕ አቡነ ሕርያቆስ የሀዲያና ስልጤ የደቡብ አፍሪካ አህጉረ ስብከት ሊቀ ጳጳስ ተገኝተዋል። ሊቃውንተ ቤተ ክርስቲያን በዋዜማ በማህሌት በፍጹም ደስታ ቃል ኪዳኗ ይሆን ይደረግላቸው ዘንድ ቃል ኪዳንሽ ተስፋችን፣ መዳኛችን፣ መጽናኛችን ነው በማለት ሲያመሰግኑ፣ ሲያወድሱ፣ ሲያገለግሏት አድረዋል። ካህናት በቅዳሴ ጸሎት ድንግል ሆይ ከሚያስብ ሁሉን ከማይዘነጋ ከልጅሽ ዘንድ አሳስቢ በማለት ለሕዝቡ ሁሉ ምሕረትን ታሰጥ ዘንድ ተማጽነውባታል።
ኤልሳቤጥ።
ከአራቱም የሀገሪቱ ክፍላት የተሰበሰቡ እጅግ በርካታ ቁጥር ያላቸው ምዕመናን በክብረ በዓሉ ላይ በታቦታቱ ተባርከው የምህረት ቃል ኪዳን ተቀብለዋል።
እምድንግል አስተርአየ ቃለ ትሜህሮ ጽሙና ጽሙና ለወራዙ ትሜህሮ ጽሙና ጽሙና ለወራዙ ትሜህሮ
በማህሌት ለምስጋና ሲፋጠኑ ያደሩ ሊቃውንት ዳግመኛም በበዓለ ንግሱ ላይ ምስጋና አቅርበውላታል። የሰንበት ትምህርት ቤት ዘማሪያን ለድንግል የምህረት ቃል ኪዳን በተገባ ወረብ ተማጽነውባታል። ብፁዕ አቡነ ሕርያቆስ የሀዲያና ስልጤ የደቡብ አፍሪካ አህጉረ ስብከት ሊቀ ጳጳስ አቤቱ ጌታ ሆይ ከወዳጆችህ ጋር የገባኸውን ቃል ኪዳን አስብ በሚል ኃይለ ቃል ትምህርተ ወንጌል ሰጥተዋል።
ዘተናገርከ ዘተመሃልከ ዲበ ፍቁራኒከ፣ አቤቱ ጌታ ሆይ ከወዳጆችህ ጋር የገባኸውን ቃል ኪዳን አስብ።
ብፁዕነታቸው ከትምህርታቸው አስቀድመው ስለ አንጎለላ ኪዳነ ምሕረት ያነሱ ሲሆን በዚህ ቅዱስ ስፍራ ቆመን አሻግረን ትናንትን እናያለን። በተለይም ከዛሬ 200 ዓመታት በፊት ነገስታቱ በክብር በተገለጡበት፣ ቅዱሳን በጸለዩበት፣ ሊቃውንት ባመሰገኑበት፣ ምስጋናውም ለምዕት ዓመታት ባልተቋረጠበት የታሪክ መዲና ወደ ሆነው ወደዚህ ስፍራ መጥታችሁ በረከት ያገኛችሁ ሁላችሁ እድለኞች ናችሁ በማለት የቦታውን ክብር ገልጠዋል።
በዚህ ቅዱስ ስፍራ ቆመን ትናንትናን አሻግረን እናያለን። የታሪክ መዲና ወደ ሆነው ወደዚህ ቅዱስ ስፍራ መጥታችሁ በረከት ያገኛችሁ ክርስቲያኖች ሁላችሁም እድለኞች ናችሁ።
እግዚአብሔር ከቅዱሳኑ ጋር ቃል ኪዳን ገብቷል። ከገነት በተሰደደ ጊዜ የአዳም ተስፋ አንቺ ነሽ የተባለላት ድንግል ማርያም አስቀድሞ በአዳም አማካኝነት ከልጅ ልጅህ ተወልጄ አድንሃለሁ የሚል ቃል ኪዳን ተገብቶላት ነበር። በተለያየ ዘመን ቅዱስ እግዚአብሔር ከቅዱሳኑ ጋር ቃል ኪዳን አድርጓል። እግዚአብሔር ከነቢያቱ ከሐዋርያቱ ጋር ቃል ኪዳን አድርጓል በማለት ከቅዱሳኑ ጋር የገባውን ቃል ኪዳን አንስተው አስተምረዋል።
እግዚአብሔር ከቅዱሳን ጋር ቃል ኪዳን ገብቷል። አሁን ልጆቻችን ሲዘምሩ እንደሰማነው አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ የተባለላት ድንግል ማርያም በአዳም አማካኝነት ከልጅ ልጅህ ተወልጄ አድንሃለሁ የሚል ቃል ኪዳን ተገብቷል። እግዚአብሔር ከቅዱሳን ጋር ቃል ኪዳን ገብቷል። እግዚአብሔር ከነቢያት ጋር ቃል ኪዳን አድርጓል። እግዚአብሔር ከኖህ ጋር ቃል ኪዳን ውል አድርጓል። ከዚህ በኋላ ምድርን በንፍር ውሃ አላጠፋም ሲል ቃል ኪዳን ገብቷል። ከመልከ ጼዴቅ ጋር እግዚአብሔር ቃል ኪዳን አድርጓል። ከአብርሃም ጋር እግዚአብሔር ቃል ኪዳን አድርጓል። ዘርህን እንደ ምድር አሸዋ እንደ ሰማይ ከዋክብት አበዛልሃለሁ የተባለው ቃል በእግዚአብሔርና በአብርሃም አማካኝነት ተደርጓል። እግዚአብሔር ከሙሴ ጋር ቃል ኪዳን አድርጓል። እግዚአብሔር ከዳዊት ጋር ራሱ ዳዊት እንደተናገረው መሐለ እግዚአብሔር ለዳዊት ወኢይኔስ፣ እግዚአብሔር ለዳዊት በእውነት ማለ አይጸጸትም እንደተባለ መሐላ ውል አድርጓል።
ብፁዕነታቸው ቅዱስ እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ጋር ያደረገውን ውል ስምምነት፣ የምህረት፣ የሰላም፣ የእርቅ ቃል ኪዳን አንስተው አስተምረዋል።
እግዚአብሔር ከእመቤታችን ከድንግል ማርያም ጋር ውል አድርጓል፣ ስምምነት አድርጓል። የምን ስምምነት? የምህረት፣ የድህነት፣ የሰላም፣ የእርቅ ስምምነት አድርጓል። ብኪ ድህነ ዓለም የምንለው ዓለም ሁሉ የዳነው በእመቤታችን በቅድስት ድንግል ማርያም አማላጅነት ነው።
ብዙዎች እግዚአብሔር ከነቢያት፣ ከሐዋርያት፣ ከጻድቃን፣ ከሰማዕታት ጋር ቃል ኪዳን ገብቷል ሲባል ይስማማሉ ያሉት ብፁዕነታቸው ከእመቤታችን ጋር ስለተገባው የምህረት ቃል ኪዳን ሲነሳ ግን ቅር ሲሰኙ ይታያሉ። ነገር ግን ከነቢያትም ከሐዋርያትም ከጻድቃን ሁሉ ክብር የእመቤታችን ይበልጣል ብለዋል።
እግዚአብሔር ከሙሴ ጋር፣ እግዚአብሔር ከነቢያት ጋር፣ እግዚአብሔር ከሐዋርያት ጋር ውል አድርጓል፣ ኪዳን አድርጓል ሲባል ብዙ ሰዎች ይስማማሉ። እግዚአብሔር ከድንግል ማርያም ጋር ውልና መሐላ አድርጓል ሲባል ጆሮአቸውን የሚጎረብጣቸው ብዙ ሰዎች አሉ። ከነቢያትም ከሐዋርያትም ከቅዱሳን አበውም የድንግል ማርያም ክብሯ ይበልጣል። ከመላእክትም ክብሯ የእመቤታችን ይበልጣል።
እግዚአብሔር ብዙ ወዳጆች አሉት፣ ብዙ ቅዱሳን አሉት። ነገር ግን ያለ አባት በድንግልና የወለደችው እናቱ ግን አንድ ናት፣ እርሷም እመቤታችን ናት። ቅድመ ዓለም ያለ እናት፣ ድህረ ዓለም ያለ አባት የተወለደውን ክርስቶስ በዓለም ላይ ካሉ ብዙ እናቶች ትወልደው ዘንድ የተገባች እሷ ናት ሲሉም ገልጸዋታል።
ቅድመ ዓለም ከአብ ያለ እናት፣ ድህረ ዓለም ደግሞ ከእመቤታችን ከድንግል ማርያም ያለ አባት። ነአምን ክልኤተ ልደታተ፣ በሁለተኛው ልደት አካላዊ ቃል ኢየሱስ ክርስቶስ ከድንግል ማርያም ብቻ ነው የተወለደው። በዓለም ላይ ብዙ እናቶች አሉ። አምላክን የወለደች ግን ድንግል ማርያም ብቻ ናት። መልአኩ የተናገረላት በድንግልና ጸንሳ በድንግልና የወለደች፣ ናሁ ሚዜሰ ያስተበጽኡኒ ኩሉ ትውልድ፣ እነሆ ትውልድ ሁሉ ብፅዕት ይሉኛል ያለች፣ የትውልድ ሁሉ መሰላል የሆነች፣ በሰማይና በምድር መካከል ሆና ሰማይና ምድርን ያገናኘች መሰላል፣ የሕይወት ራስ የሆነውን ክርስቶስን የወለደች፣ ወልዳ ያስገኘች፣ ተስፋ የተሰጣት፣ ዓለም እንዲድን ምክንያት የሆነች፣ የኃጢአት የዕዳ ደብዳቤያችንን የቀደደልንን ክርስቶስ ኢየሱስን የወለደች፣ እስመ ሰበረ ኆኃተ ብርት፣ የብረቱን ቁልፍ ጓጉንቸሩን ሰብሮ የሰው ልጆችን ነፃ ያወጣውን ክርስቶስ መድኃኔ ዓለምን የወለደች እመቤታችን ናት።
ዳግመኛም በዚህ ቀን ሌባና ቀማኛ ወንበዴም የነበረው በላዔ ሰብ የዳነበት መሆኑን አንስተዋል።
ሁለተኛው በላዔ ሰብ የዳነበት፣ መጽሐፍ ቅዱስ እንዲህ ይላል፣ እውነት እልሃለሁ በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ እውነት እልሃለሁ ዋጋው አይጠፋም ይላል። የጌታችን የኢየሱስ ክርስቶስ ቃል ነው።
ቀዝቃዛ ውሃ ሰጥቶ በዛ ምክንያት ምሕረት ያገኘ፣ እንደ ፈያታዊ ዘየማን በቀኙ የተሰቀለው ሽፍታ ቋንጃ ሲቆርጥ፣ ደም ሲያፈስ፣ ሰዎችን ሲገድል፣ ሲዘርፍ የኖረው ሰው በአንድ ቀን በአንዲት ቃል በመንግስትህ አስበኝ ብሎ በመናገሩ መንግስተ ሰማያትን እንደወረሰ፣ ቅዳሴ ሲቀደስ ተዘከረነ እግዚኦ በውስተ መንግስትከ፣ ጌታ ሆይ በመንግስትህ አስበን፣ በከመ ተዘከርኮ ለፈያታዊ ዘየማን እንዘ ሀሎከ ዲበ ዕፀ መስቀል ቅዱስ፣ ቅዱስ በሆነው በመስቀልህ ላይ የተሰቀለውን ፈያታዊ ዘየማንን በአንድ ቃል እንዳዳንከው ጌታ ሆይ እኔንም አድነኝ እያል ቅዳሴ ላይ አምላካችንን እንለምነዋለን። ያ የቀሬናው ስምዖን የመጨረሻ እድለኛ ነው፣ መስቀሉን ለመሸከም ታድሏል። ያ ወልደ ነጎድጓድ ዮሐንስ በመጨረሻው ሰዓት ድንግል ማርያምን እናት አድርጎ ሰጥቶታል። ፈያታዊ ዘየማን በመጨረሻው ዘመን ለመጀመሪያ ጊዜ፣ የእግዚአብሔር ስራ ይገርማል። ለመጀመሪያ ጊዜ ገነትን የወረሰው ወንበዴ ነው። እግዚአብሔር የሚያየው ውስጥን ነው፣ ቅርበትን አይደለም፣ ወዳጅነትን አይደለም። እግዚአብሔር የሚያየው የሚያዳምጠው ውስጣችንን ነው። ይሄ ስምዖን የተባለው ሰው ብዙ ደም አፍስሷል። እግዚአብሔር ግን ያየው መሻቱን ነው። እግዚአብሔር የተመለከተው መለወጡን ነው። እግዚአብሔር ያየው የውስጡን ስብራት ነው። በየትኛውም ሰዓት አልቅሰን ስንመጣ የሚቀበለን ጌታ አለ። እንባችንን የሚያብስ፣ ሞታችንን የሚገድል፣ ሰላምን የሚሰጥ፣ ሕይወትን የሚሰጥ ጌታ አለ። ስሙ የተመሰገነ ይሁን። እግዚአብሔር ለቅዱሳን የሰጠውን እድል ይስጠን።
ብፁዕነታቸው በትምህርታቸው ማጠቃለያ በቤተ ክርስቲያኑ ዙሪያ እየተከናወነ ያለውን የልማት ስራ አንስተው አመስግነዋል።
ወደዚህ ስፍራ ከዛሬ 15 20 ዓመት በፊት መጥቼ ነበረ። ይሄ ቦታ በሚያሳዝን ሁኔታ ምድረ በዳ ነበረ። ዛሬ ራሱን ችሎ የቦታውን ክብር ሊገልጥ የሚችል ትልልቅ ፕሮጀክቶች ተቀርጸው ራሱን የቻለ ከተማ ሆኖ አዳዲስ ግንባታዎች እየተሰሩ በማየቴ እጅግ በጣም ደስ ብሎኛል። በተለይም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ በእውነቱ ስራንና ሰራተኛን ሰሪንና የሚሰራን ሰው በማገናኘት ብዙ ብዙ ስራ እንደሚሰራ የሚያምኑ፣ በዚህ ቦታ ላይ ብዙ ለውጥ እንዲመጣ ምክንያት የሆኑ፣ የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ፈቃድ ታክሎበት ይህንን በማየታችን እናመሰግናለን። እግዚአብሔር ከዚህ የበለጠ የከፍታ የክብር ቦታ ያድርግልን።
ብፁዕ አቡነ ቀሌምንጦስ ቀዳማዊ በክብረ በዓሉ ላይ በሰጡት ቃለ ቡራኬ በስሙ መከራን የተቀበሉለት ነቢያቱ፣ ሐዋርያቱ፣ ጻድቃን፣ ሰማዕታቱ የእግዚአብሔር ወዳጆቹ ናቸው። በመጨረሻም የዓለም አስታራቂ የድህነት ምክንያት የሆነችው እናቱ ናት። የእናቱን ቃል ኪዳን ዛሬ አግኝተናል። ዛሬ እያከበርን የምንገኘው ይህንን ነው ብለዋል።
እግዚአብሔር አምላካችን ለወዳጆቹ ነቢያቱ፣ ቅድም እንደነገሯችሁ ሐዋርያቱ፣ ጻድቃን፣ ሰማዕታቱ እነዚህ ወዳጆቹ ናቸው። በስሙ መከራ የተቀበሉለት፣ በስሙ የተሰደዱለት፣ በስሙ መከራ ስቃይ የተቀበሉለት ወዳጆቹ ናቸው ወገኖቼ። እና በመጨረሻ የዓለም አስታራቂ የዓለም ድህነት ምክንያት የሆነችው እናቱ የእናቱን ቃል ኪዳን ዛሬ ሁላችንም አግኝተናል። ያን እያከበርን ያለነው ወገኖቼ።
ዛሬ ከሩቅም ከቅርብ መጥታችሁ ከደጇ የተሰበሰባችሁ በቃል ኪዳኗ ስለደረሰችላችሁ በፍቅር ስለሰበሰበቻችሁ ነው። አምላክ ቃል ኪዳኑን አስቦ ጎበኛችሁ። ዓለም የተጎበኘው በእመቤታችን ነው ያሉ ሲሆን የውስጤን ምስጢር ላንቺ ነው የነገርኩሽ፣ ወደ ምሕረትና ወደ በረከት አደባባይ ምሪኝ ብሎ ሊቁ ቅዱስ ያሬድ እንደተማጸናትም አንስተዋል።
ዓለም የተጎበኘው በእመቤታችን ነው፣ በቅድስት ድንግል ማርያም ማለት ነው ወገኖቼ። ኅቡአትየ ዘምስሌኪ ለሰብእ ነገርኩ ይላል ቅዱስ ያሬድ ሲናገር። ቅዱስ ያሬድ ከአንቺ ጋር ያለው ምስጢሬን የውስጤን ምስጢር ለማንም መንገር የማይቻለውን ለሰው አልነገርኩም፣ ላንቺ ነገርኩሽ ይላል። ይእዜኒ ምርሂኒ ሀበ ዘይሄይስ ወይሴኒ፣ ዛሬም ሕይወቴን፣ ዛሬም ኑሮዬን፣ ዛሬም ዕድሜን ከክፉ ነገር ወደሚሻለው ወደ መልካሙ ነገር ምሪኝ፣ አድርሽኝ፣ ወደ ምሕረት አደባባይ፣ ወደ በረከት አደባባይ፣ ወደ ፍቅር አደባባይ፣ ወደ መንግሥተ ሰማያት፣ ወደ ክብር ባለቤት ወደ ጌታችን ወደ መድኃኒታችን ወደ አምላኬ ወደ አምላካችሁ አድርሽኝ በቃል ኪዳንሽ እያለ ሊቁ ይናገራል ወገኖቼ።
እግዚአብሔር እኛን ይቅር ለማለት ብዙ ነገር አይጠይቅም ያሉት ብፁዕነታቸው ቤተ ክርስቲያንን የሰራ፣ የተራበን ያበላ፣ የተጠማን ያጠጣ እንደሚምረው በራሴ ምዬልሻለሁ ብሎ አምላካችን እግዚአብሔር ለእመቤታችን ቃል ኪዳን ገብቶላታል። በራሱ ነው የማለላት፣ ማህተም ነው ያተመላት። ከእግዚአብሔር የምንገናኝባት የምህረት ድልድያችን፣ መሸጋገሪያችን፣ የመንግስተ ሰማያት መግቢያ ማህተማችን፣ አርማችን ናት ብለዋታል።
በስሜ ቤተክርስቲያን ያነጸ፣ እንዲህ እንደናንተ ቤተክርስቲያን የጎበኘ፣ ድሃ የረዳ፣ የተራቆተ ያለበሰ፣ ያዘነውን ያረጋጋ፣ ቤተክርስቲያን የሰራ፣ በስሜ የልጁን ስሞች የልጆቹን ስም የሰየመ፣ በስሜ በበዓሌ ቀን ማህሌት የቆመ ይላል። ሊቃውንቱ ዛሬ እንደሰማችኋቸው ማታ ጀምረው ሲያመሰግኑ ነው ያደሩት፣ ሲያረሰርሱን ነው ሁላችን ያደሩት ወገኖቼ። እግዚአብሔር ቃል ኪዳን ለእነሱም ገብቷል ማለት ነው። በስሜ ይሁንሽ ነው ያላት። ያልሽው ይደረግ፣ እንደ ቃልሽ ይደረግ ብሎ በባህሪ አባቱ በእግዚአብሔር አብ በባህሪ ሕይወቱ በመንፈስ ቅዱስ ስም በራሱ ማለላት። እግዚአብሔር የተመሰገነ ይሁን። በራሱ ነው የማለላት፣ በራሱ ነው የማለላት። ከመ ኢይትሔሰው ቃል ኪዳኔ መሐልኩ ለኪ በርእሴ ነው ያላት። በራሴ ቃል ኪዳኔ እንዳይታበል በራሴ ማልሁልሽ ብሎ የዛሬ ማህተም ነው ያተመላት። ማህተም ነው ወገኖቼ፣ ማህተማችን ናት ቅድስት ድንግል ማርያም። ከእግዚአብሔር የምንገናኝባት፣ ወደ እግዚአብሔር የምንደርስባት መሰላላችን፣ ከእግዚአብሔር ምሕረት የምናገኝባት መዳኛችን፣ ከእግዚአብሔር ይቅርታ የምናገኝባት መገናኛችን ወገኖቼ፣ እግዚአብሔር በእሷ በኩል ዓለምን ፈውሷል።
ዛሬ ሰው ከእግዚአብሔር ተለይቶ ከፈጣሪው ርቆ ብቻውን ያለበት ዘመን ነው። እንደ እናንተ እግዚአብሔርን ወዶ ምርጫው አድርጎ በእናቱ ቃል ኪዳን ተማምኖ በዚህ አደባባይ ተገኝቶ የቃል ኪዳኑ ተሳታፊ መሆን ይገባዋልም ብለዋል።
ዛሬ ሰው ከእግዚአብሔር ተለይቶ ከፈጣሪው ርቆ ብቻውን ያለበት ዘመን ነው ወገኖቼ። እንዲህ እንደናንተ እግዚአብሔርን ወዶ ምርጫውን አድርጎ በእናቱ ቃል ኪዳን ተማምኖ በዚህ አደባባይ ተገኝቶ የቃል ኪዳኑ ተሳታፊ መሆን ያስፈልጋል ወገኖቼ። ኃጢአተኞች በዝተዋል፣ ክፉ ሰዎች በዝተዋል። በክፉ ሰዎች መካከል ደግሞ እግዚአብሔር የመረጣቸው ደጋግ ሰዎች፣ ቅድም አባታችን እንደነገሩ ደጋግ ሰዎች አምላካቸው ሕግና ስርዓት ጸንተው የሚኖሩ ሞልተዋል ማለት ነው። ኃጢአተኞች እግዚአብሔር የሚሹ ሰዎች ወደ ፈጣሪያቸው በንስሐ ይማለላሉ። ወደ ፈጣሪያቸው በንስሐ ይቀርባሉ። በሩቁ ሆኖ ማለት ነው። ርሕቅነ እምቅድሜከ በእንተ ኃጢአትነ ነው የሚለው። ኃጢአችን ስለበዛ በደላችን ስለበዛ ከአንተ ከፊትህ በሩቅ ቆመን ያለ ነው ይላል። ወአለወ ልብነ ከመ ኢነሐሊ ሕገ እግዚአብሔር ፍኖተ እግዚአብሔር፣ የእግዚአብሔርን ሕግ ስርዓት እንዳናስብ ልባችን ወነጀለን፣ ከአንተ ለየን፣ ከሰላም አምባ አወጣን፣ ብቻችን አስቀረን ነው የሚለው መጽሐፍ ቅዱስ። እግዚአብሔርን በሕግ በአምልኮት የማይሹ ሰዎች ሁሉ ከእግዚአብሔር የሸሹ ናቸው። ልቡናቸው፣ አይምሯቸው፣ አስተሳሰባቸው የወነጀላቸው ናቸው፣ ያስቀራቸው ናቸው፣ በመንገድ የቀሩ ናቸው ወገኖቼ።
ዛሬ እግዚአብሔርን ማምለክ ትተን ሰውን መከተል በፈቃዳችን መኖር ጀምረናል። በነገረ ክርስቶስና በነገረ ማርያም ላይ ክህደትና ጥርጥር በዝቷል። የሰው ልጅም እርስ በርስ ጭካኔ አብዝቷል። እግዚአብሔር ደግሞ ይታገሳል፣ ግን ደግሞ ይቀጣል ያሉት ብፁዕነታቸው ከስርዓት ከሚያፈነግጡ ሰዎች መሸሽ እንዳለብን አስተምረዋል።
ፈጣሪያችንን አምላካችንን አምላክ አይደለም እያሉ አይሁድ በክርስቶስ መዋዕለ ሥጋዌው ያውኩት ነበር። ሙት እያነሳ፣ ለምጽ እያነሳ፣ ታምር እየሰራ እያስተማራቸው ከኃጢአት ወደ ጽድቅ እየመለሳቸው በነበረ ጊዜ መሰናክል ወይ ነበሩ፣ እንቅፋት ወይ ነበሩ፣ ክፉ ሰዎች ነበሩ። ተመልከቱት። እመቤታችን እናቱም እንደዚሁ የአምላክ እናት አይደለችም እያሉ ይገዳደሩ ነበር። ዛሬ የምንሰማው ምንድን ነው? በነገረ ማርያም ላይ በነገረ ክርስቶስ ላይ የምታዳምጡት አለ ወገኖቼ፣ የምታዳምጡት አለ። ስለዚህ ሰው ይጎዳል። ያላወቀ ሰው ያልተረዳ ሰው ይጎዳል። ወኀደግነ ሕገ አምላክነ ወተለውነ ተልኦቶ ወኀደግነ ተልኦቶ ለአምላክነ። አምላካችን ሕግ ስርዓት ሰርቶ አምላካችን በፀሐይ አብስሎ በዝናብ አብቅሎ ሌሊት መዓልት እያፈራረቀ የሚመራን የሚጠብቀን ችግርም ሲመጣ የሚያስወግድልን ተስፋችን አምላካችን መሆኑን እየዘነጋ ሰው ወዳልተፈለገ ቦታ ሲሄድ የእግዚአብሔር ምሕረቱ ይሰቀቃል ወገኖች። ስለዚህ ያጋጨናል፣ ያባለናል፣ እርስ በርሳችን ያጋድለናል፣ ያራርቀናል።
የሰው ልጅ ከአምልኮተ እግዚአብሔር በኃጢአቱ ምክንያት ቢርቅ ከሰላም አምባ ቢወጣ እግዚአብሔር ግን በይቅርታና በምሕረት ወደ መንግስቱ መግቢያ ድንግል ማርያምን ሰጥቶናልና እንድናለን። በላዔ ሰብም በስሟ ምሕረትን አገኛለሁ ብሎ በማመኑ በጥርኝ ውሃ መዳኑ በተግባር ያየንበት ይህ በዓል ነው ሲሉም ገልጠዋል።
የምስጢር ጓዳችን ናት እመቤታችን ቅድስት ድንግል ማርያም። የምስጢር ጓዳ በምስጢር ነገራችኋት፣ በግልጽ ሰጠቻችሁ፣ ከልጇ ማለደቻችሁ። መሐር ወልዴ ተዘከር ኪዳኔ የሰጠኸኝ መሐላ አስብ ልጄ አስብ ነው እኮ ቃል ኪዳኗ ይጸናል እስከ ዓለም ፍጻሜ ወገኖቼ። በመስቀል ስር የሰጣት ልጇ ለዮሐንስ የሰጣት እኛ ያገኘናት የመስቀል ስር እናታችን ቅድስት ድንግል ማርያም በጎልጎታ ደግሞ እንደገና ምሕረትን ይቅርታን ቃል ኪዳን እናሰጥታናለች። እመቤታችን ክብር ምስጋና ይግባት እናታችን።
በክብረ በዓሉ ላይ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሀገረ ስብከቱ ዋና ስራ አስኪያጅ፣ ሊቀ ስዩማን ፍጹም እንግዳ የሀገረ ስብከቱ ምክትል ስራ አስኪያጅና የአቡ ቀለምሲስ ሚዲያ ክፍል ኃላፊ፣ የሀገረ ስብከቱ የክፍላት ኃላፊዎች፣ የአንጎለላ ሰሚነሽ ጽርሐ አርያም ቅድስት ኪዳነ ምሕረት ቤተክርስቲያን አስተዳዳሪ መጋቤ ሰናያት ቀሲስ ኃይለማርያም ማለደን ጨምሮ የወረዳ ቤተ ክህነት ኃላፊዎች፣ ሊቃውንተ ቤተ ክርስቲያን፣ ዘማሪያንና እጅግ በርካታ ቁጥር ያላቸው ምዕመናን ተገኝተዋል።
ሙና ጽዮን።